ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የእንዬ ቲዩብ ተከታታዮች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም በጣም ደህና ነኝ። እንግዲህ በጣም ጠፍቻለሁ፣ ሁሌ ጠፍቻለሁ ጠፍቻለሁ ነው። አዎ እየጠፋሁ ነው። በአጋጣሚ ስራዎቹ ትንሽ እየበዙብኝ ስለሆነ የስራ መደራረብ ስላለብኝ ቪዲዮ ለመስራት ተቆጥቤያለሁ። ቢሆንም የእናንተ ይጠቅማል ብዬ ያስብኩትን ግን በሳምንት አንድ የሚሆን በ2 ሳምንት አንዴ ከመስራት አልተቆጠብኩም። እንግዲህ ዛሬ ፀጉሬን ቆርጬዋለሁኝ። የምታዩት የያዝኩት ፀጉር የቆረጥኩት ነው ማለት ነው። እንግዲህ እንዴት እንደቆረጥኩት ደግሞ ላሳያችሁ ወድጃለሁ ማለት ነው። ግድ ውበት ሳሎን መሄድ አይጠበቅብንም። ፀጉራችን ለማስተካከል ምንም የሚያስቸግር አይደለም። ፀጉራችን ጫፍጫፉን ያው ጫፍጫፉ ከሾለ ውበት የምታዩት ጫፍጫፉ የኔ የሾለ ፀጉር ነው ያለኝ እና ጫፍጫፉ ደግሞ ካልተስተካከለ ውበት አይኖረውም። ጫፉ መሾል የለበትም። እዩት፣ በጣም በጣም ጫፍጫፉ ሹሏ ነው እንደምታዩት። እና ይህን ፀጉሬን ይሄ ግድ መቆረጥ መቆረጥ ፈልጓል። ውበትም የለውም እንደምታዩት። እንግዲህ ቀለሙም ትንሽ treat እያደረኩት እንጂ ቀለም ፀጉራችን እንዴት እንደሚጎዳ በዛ አጋጣሚ የምታዩት ነው የሚሆን። ያው ጫፍጫፉ በጣም ሹሏን ቀለም ፀጉራችን እየጎዳው ነው። ይሄ ቀለም እስከሚወጣልኝ እንግዲህ በጣም ቸኩያለሁ። ቀለም ለማጥፋት ጥቁር ቀለም ብጨምርበትም ያው ኬሚካል ነው፣ እሱም የባሰ ስለሚጎዳ እንግዲህ እስከሚወጣ መጠበቅ ነው ማለት ነው። የምታዩት እንግዲህ በቀጭኗ እየከፈልኩኝ እኔ ፀጉሬ መስራት አልፈልግም እንጂ በቀጭኗ ልጅ ቁጥጥር እየሰራን ጫፍ ጫፉን መቁረጥ እንችላለን። ግን እኔ ዛሬ ፀጉሬን ልሰራው አልፈለኩም። ፀጉሬ ስለቆሸሸ መታጠብም ስለምፈልግ ፀጉሬን ዛሬ በቁጥጥር መልኩ ሰርቼ መቁረጥ ስላልፈለኩኝ ቀጥታ እንደዚህ በቀጫጭኖች እየከፈልኩኝ እንደዚህ ልቆርጠው ፈልጊያለሁ ማለት ነው። የምታዩት ጫፍጫው ይሄ ምንም ጥቅም ውጭ ነው። እሱ አስፈላጊ አይደለም። አሁን ፓስትራ በምንሰራበት ሰዓት ያን ያክል ውበት የለውም ማለት ነው። የግድ ጫፍ መቆረጥ አለበት። የሾለውን እንግዲህ እየቆረጥኩ ነው ማለት ነው። በዚህ መንገድ በነገራችን ላይ ፀጉራችን ሽፍሽፍ ያለ ወይም ኮፍተርተር ያለ ፀጉር ያለን ሰዎች ግን እንደዚህ ዝም ብለን በደረቁ ባንቆርጠው ደስ ይለኛል። ምክንያቱም እኩል ላንቆርጠው እንችላለን። የኔ ግን ያን ያክል ኮፍተርተር ያለ ስላልሆነ ብዙም ለመቁረጥ አያስቸግርም ብዬ ስላሰብኩኝ ነው እንጂ ፀጉራችን ኮፍተርተር ያለና እንደዚሁ ስናበጥረው ቀጥ ማይልልን ከሆነ በምንታጠብበት ሰዓት ወይ conditioner አስነክተን በ conditioner ኡ እየላግነ እኩል ቀጥሎ እንዲወጣልን እያደረግን ፀጉራችን በዛ መልኩም መቁረጥ የግድ አለብን ማለት ነው። እኔ ግን እንደምታዩት ያው ቀጥ ያለ ነው ፀጉሬ፣ ምንም የተሸበሸበ ነገር ስለሌለ እንደዚህ በቀጫጭኑ እየከፈልኩኝ ቆርጣለሁ ማለት ነው። እንግዲህ መሀል ፀጉሬ በጣም ረጅም ያስቸግራል በጣም። በነገራችን የሚጠቀመው treatment በጣም ነው የተመቸኝ። ቀለሙ ባይኖር የት እንደሚደርስ ፀጉሬ እኔ እግዚአብሔር ቀለሙ እንደውም ቀለሙ ፀጉሬን እንዳይጎዳብኝ ነው አሁን እየተንከባከብኩት ያለ እንጂ እድገቱን እንዲሁም ትኩረት አላደረኩም። የሾለው ይሄ ጥቅም ውጭ ነው። ይሄ ቢኖር ባይኖር ፀጉሬ ላይ ያን ያክል ውበት የለውም። እንደምታዩት ነው። እና treatment ኡን መጠቀሜ የጠቀመኝ ለእኔ የአቮካዶ treatment በተለይ ፀጉሬ እንዳይደርቅ፣ እንዳይበጣጠስ፣ ቀለሙ እንዳይጎዳብኝ እያደረገልኝ ያለ እንግዲህ የአቮካዶ treatment ነው ፀጉሬን ይዞልኛል ማለት ነው። እና ቀለም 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 በጣም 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 መጥፎ ነው። አልመክራችሁም፣ ቀለም እንድትቀቡ አልመክርም። በፊት ላይ ፀጉሬን treat ማድረግ ሳልጀምር ነው እኔ ፀጉሬን ቀለም የቀባሁት። አሁን አይደለም። ፀጉሬን ከተቀባሁት almost አንድ አመት አካባቢ ሆኖታል። Treat ማድረግ ከጀመርኩ ደግሞ 7-8 ወር አካባቢ ነው። ስለዚህ ቀለሙ እንደሚጎዳብኝ ሳቅ ነው ለምን ፀጉሬን treat አድርጌ ቢያንስ ቁመት እንኳ ባይጨምር ባለው ፀጉሬ ላይ እንዳይጎዳ፣ ያለውን ፀጉሬ እንዳይጎዳብኝ ብዬ ስላሰብኩ ነው treatment እየተጠቀምኩት ያለው። ያም ሆኖ ግን በፊት ከነበረው ለውጥ አለው። ፀጉሬ አድጓል፣ ሙላትም ጨምሯል፣ እድገትም የተወሰነ ጨምሯል። ግን እኔ እግዚአብሔር የማመሰግነው አንዳንዴ በራሳችን ሰዓት የምናጠፋው ጥፋት ራሳችንን የሚጎዳና የሚጎዳ መሆኑን ቀለም እያወቅኩ ነው የተቀባሁት። ግን እንዲያም ሆኖ ቀለሙ ቢያንስ እንዳይጎዳ አድርጌዋለሁ ማለት ነው፣ treatment ኡን በመጠቀም ማለት ነው። Treatment ኡን ባልጠቀም ግን እጅግ ፀጉሬ ይደርቅና ብጥስጥስ ሲል ነበረ ማለት ነው። እግዚአብሔር ይመስገን ደህና ነው። ያን ያክል እንደፈራሁት አይደለም። አሁን ቀለሙ ቶሎ እንዲወጣ ነው አሁን እየለፋው ያለው። ቀለሙ ቶሎ የሚወጣበት መንገድ ሌላ አማራጭ ቢኖር ደስ ይለኛል። ቀለሙን color ኡን ለመቀየር ጥቁር ቀለም ብቀባ ትርጉም የለውም። ያው ቀለም ኬሚካል ነው፣ ኬሚካል ነው። እሱንን ደግሞ መጠቀም አልፈለኩም ማለት ነው። እንግዲህ ያለው ቀለም ሲወጣ እንግዲህ ሁለተኛ ላልቀባ ወስኛለሁ ማለት ነው። በዙሪያ ያሉ ሰዎችም እንዲቀቡ አልመክርም።
ምክንያቱም ጉዳት ስላለው በጣም ተስፋ በፀጉሩ ተስፋ የቆረጠ ሰው ካልሆነ ቀለም መጠቀም ያለበት። ፀጉር የተሻለ ፀጉር ያለው ሰውና ማደግ የሚችል ፀጉር ማንኛውም በነገራችን ላይ ፀጉራችን ከተንከባከብነው ማንኛውም ፀጉር ለስላሳ ፀጉር የሚኖረን እንደኔ ከርደድ ያለ ፀጉር ያለው የሚሆን ፀጉር ከተንከባከቡት እንደሚያድግ እኔ አይቻለሁ። በጣም ነው የሚያድግ እና ፀጉራችን ከተንከባከብነው እኔ የማያድግ ፀጉር አለ ብዬ አላስብም። ምናልባት የእንክብካቤ ጉድለት ፀጉራችን እንዳያድግ ያደርገዋል ማለት ነው። እኔ በፊት ፀጉሬ በጣም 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 4 ዓመት እና ከዛ በላይ ሆኖት እድሜው አጭር ነበረ። ያን ፀጉሬን አላድጋለ በሚል ንዴት ቆርጬው ነበረ፣ ተላጭቼው ነበር ማለት ነው። ከዛ በኋላ ያደገ ፀጉር ነው ይሄ። እንዲያ ሆኖ እድገቱ እንኳ እጅግ ጥሩ ነበረ፣ ግን ቀለም መቀባት በጣም አዘወትር ነበረ። ቀለሙ በጣም ፀጉሬን እየጎዳው ስለነበረ ያው ሆኖም ግን ጭንቅላት ራስ ሳይልጠኝ መቅረቱ ቀለም በጣም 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 አዘወትር ነበረ። ይኸው እንግዲህ አንዱን ጎን ጨርሻ አያችሁት አይደል? ውበቱ እዩት እንግዲህ እዩት፣ እኩል ይኸው የወጣው ፀጉር እዩት እንግዲህ ውበት እንዴት እንደሚያበላሽ የፀጉራችን። ይኸው ግማሹን ፀጉር ጨርሻዋለሁ። ይሄኛው የምታዩት ገና ነው የማሳያችሁ፣ ገና ጫፍ ጫፍ ማለት ነው። ይሄኛውን ቆርጬዋለሁ። Just በጣም አሪፍ ነው። አሁን እየተሱት ያለ ፀጉሬ እንግዲህ እዩት ውበቱን እንዴት እኩል ነው። በጣም ነው የሚያምረው። አያችሁት አይደል? አሁን እንግዲህ ይሄ አሁን ሲስተካከል ውበት ይኖረዋል ብዬ አስባለሁ። እዚህ በቀጫጭኑ አንድ አይነት size ባለው ማለት ነው። እሱን እየከፈልኩኝ በምታዩት መንገድ እንግዲህ ግማሽ ደርሻለሁ ማለት ነው። ይሄው just ብዙ ነው እየቆረጥኩት ያለ። በነገራችን ላይ በጣም ስለሾለ የምቆርጠው በጣም በጣም ነው እየቆረጥኩት ያለ የሚገርማችሁ፣ ምክንያቱም የሾለው part ያ ውበት የለውም ለፀጉር እና ያ ፀጉሬ ላይ ኖረም አልኖረም ያን ያክል ውበት ስለማይኖረው በሚል እሳቤ ነው እንግዲህ እየከለለት ያለ። ጫፍጫፉን በነገራችን ላይ ድሮ የምቆርጠው ነበረ። እንግዲህ ጫፉ ይሹ ምክንያቱም ቀለም ስለሚቀባው የሚሆን አላውቅም። ጫፍጫፉ ድሮ ጀምሮ ይሾል ነበር እና ድሮም ቤቴ ቁጥርጥር እንደዚህ በቀጭኑ እየሰራሁ ነበረ የምቆርጠው የነበረ። ዛሬ ደግሞ እንደነገርኳችሁ ከአሁን ቀደም ብዬ እንደነገርኳችሁ ፀጉሬን ልሰራው አልፈለኩም። እንደምታዩት colorless ሆኗል። ትንሽ ፀጉሬ አመድ ነገር መስሏል። መታጠብ ፈልጓል። እሱ መታጠብ ስለፈለኩኝ ዛሬ ልሰራው አልፈለኩም ማለት ነው። በዛ ደግሞ ቀጫጭን ቁጥርጥር እኔ መስራት አልፈልግም። ፀጉራችን የቀጫጭን ሹሩባ እንድትሰሩም እንድሰራም ስለማልፈልግ እንድትሰሩም ስለማልመክር፣ ምክንያቱም ቀጫጭን ሹሩባዎች በምንሰራበት ሰዓት ፀጉራችን እጅግ እጅግ ነው የሚጎዳው፣ ኩፍትርትር ይልና ፀጉራችን በምናበጥረው ሰዓት የመርገፍ ባህሪ ያመጣል ማለት ነው። በቀጫጭኑ መሰራት እኔ አልወድም። ለዛ ነው በቀጭኑ መስራት ያልፈለኩ። እንደዚህ በቀላሉ እንደዚህ እያደረግኩኝ በደንብ እየላኩ በቀጠን ባለማበጠሪያ ነው እንግዲህ እየላኩኝ ጫፉን አላስፈላጊ የሆነውን ጫፍ ጫፉን እያወጣሁት ያለ ማለት ነው። የምትወዱታላችሁ ተስፋ አደርጋለሁ። አልቋል፣ የምታዩት ነው እንግዲህ ይሄው ቅድም የነበረው ውበትና አሁን አንድ አይደለም። አያችሁት አይደለ? እንዴት እንደሚያምር ኖረም አልኖረም አሁን ያ ፀጉር ያን ያክል ነው። ግን አሁን ውበቱ አሁን just ፔስትራ ቢሰራው እኩል ነው ማለት ነው የሚሆነው። ብዙ የወጣ ፀጉር የለውም፣ ያረባ ነው የምታዩት። ይሄው ይሄ ነው ትንሽ ፀጉር ነው የቆረጥኩለት፣ ግን በጣም ስለሾለ የሾለ ስለነበር ቁመቱን እዩት እንግዲህ የቆረጥኩት ቁመት ፀጉር ምን ያክል ቁመቱን እያሳየኋችሁ ነው እንግዲህ የቆረጥኩትን ይሄን ያክል እንግዲህ ከፀጉሬ ላይ አውጥቻለሁ ማለት ነው። ቢኖርም ባይኖርም አይጠቅም ማለት ምክንያቱም ውበት ከሌለው ፀጉራችን ላይ ምን ቢረዝም ዋናው ለፀጉር ውበት ነው። ዋናው ተፈላጊ ነገር ውበት እንዲኖር ማድረግ ነውና ያ ፀጉር ቢኖር ባይኖርም ያን ያክል ውበት የለውም ነበር። አሁን ውበት አለ ብዬ አስባለሁ። እንግዲህ በኩል አሁን እንደዚህ በዚህ መንገድ ቆርጫለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በነገራችን ላይ ምናልባት ይሄን ቪዲዮ የምታዩ ልጆች ካላችሁ ለቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የፊት የፊቴን ፀጉር ምን እንደዚህ ጎዳብሽ ብላችሁ ለምትጠይቁኝ ሰዎች ሳሎን በጣም እንደማዘወትር ነግሬያችሁ ነበር ከአሁን በፊት። ሳሎኑ እንደዚህ ጎዳብኝና አሁን እየመለስኩት ነው። እግዚአብሔር ይመስገን እየተመለሰ ነው። የፊት የፊቴን በጣም እለቀመው ነበረ። ይሄ ታስክ ፍሬዝ የሚባል ታውቁት ከሆነ እንደዛ ሰራና ጫፍጫፉ የፊት የፊቴን እለቀም ነበርና በጣም የፊት የፊቴን ጎድቶብኛል። Wow አሁን እኩል በቃ ምንም የሾለ የለ ምን የለ እኩል ነው። እንደዚህ በጣም ነው የሚያምረው። ቢኖርም ባይኖርም የቁርጥ ፀጉር ያን ያክል አይጠቅምም። በቃ አሁን እንግዲህ ከደቂቃዎች በኋላ ሲመቸኝ የምጠቀማቸው ተጠቅሜ እታጠበዋለሁ ማለት ነው። እንግዲህ ለዛሬ ላይ ይሄን ይመስላል። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።